ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ grade 9 economics unit ውስጥ ከሚካተቱ topic ኦች መካከል ዛሬ የመጨረሻውን lesson የሆነው 2.3 economic system የሚለውን topic እናያለን። So ባጠረ እጅግ በጣም ቀላል በሆነና በምሳሌ አስደግፈን የምናየው ይሆናል። መልካም ጥናት ይሆንላችሁ። Economic system ን በምንመለከትበት ጊዜ የእኛ ሀገርን ጨምሮ የተለያዩ ሀገሮች የተለያዩ economic system ኦችን ይከተላሉ። ማለትም ይሄ የ economic system ያዋጣኛል፣ ይሄ ይሄ advantage አለው፣ ስለዚህ ለእኔ ሀገር ይሄን economic system ን ብከተለው እጅግ በጣም አሪፍ ነው ብሎ የተለያዩ ሀገሮች እንደ ዓለም የተለያዩ የሆነ economic system ን እንከተላለን። ግን economic system ላይ በዋናነት የምንከተላቸው የ economic system አይነቶች አራት ናቸው። ከነዛ መካከል የመጀመሪያውና አንደኛው traditional economic system አሊያም አንዳንዴ ደግሞ በሌላ ስሙ subsistence ብለን እንጠራዋለን። ሁለተኛው ደግሞ የ economic አይነት capitalist economy አሊያም በሌላ ስሙ ደግሞ አንዳንዴ ካፒታሊዝም እያለን እንጠራዋለን። ሶስተኛው ደግሞ command economy ወይም ሶሻሊዝም ብለን እንጠራዋለን። እንዲሁም አራተኛውና የሚታወቀው የመጨረሻው የ economic system አይነት mixed economic system እንለዋለን። So አብዛኞቹ ሀገሮች እነዚህን አራት የ economic system ነው የሚከተሉት ማለት ነው። ስለዚህ እስቲ አንድ በአንድ በጣም ባጠረ መልኩ ምን ማለት እንደሆኑና ባህሪያቸውን ለማየት እንሞክር። የመጀመሪያውና አንደኛው traditional economy or subsistence የምንለው ነው። የ traditional economy is a system that relies on customs, history and time honored beliefs። Especially traditional economy አሊያም የባህላዊ ኢኮኖሚ ብለን የምንጠራው የ economic ስርዓት አሊያም የ economic system especially ከሌሎቹ የ economic system ኦች የመጀመሪያውና ጥንታዊው ወይም በታሪክ ውስጥ ለመጀመሪያ ጊዜ የሰው ልጆች የተጠቀሙት የ economic ስርዓት አሊያም የ economic system traditional economic ይባላል። Especially ከ capitalist፣ ከ mixed እና ከሶሻሊዝም ኢኮኖሚ ስርዓቶች በጣም የመጀመሪያውና በታሪክ ውስጥም ከሌሎቹ የ economic ስርዓቶች ውስጥ እሱ oldest አሊያም የመጀመሪያው የነበረው የ economic ስርዓት traditional economic ነበር። Especially traditional economic base አድርጎ አሊያም dependent አድርጎ ይሰራ የነበረው agriculture፣ fishing፣ hunting and gathering or some combination of them። Especially ግብርና ላይ ያሉ ሰዎች፣ fishing አሳን ብቻ የሚያጠምዱ ሰዎች፣ hunting and gathering ፍራፍሬ የሚለቅሙ እንዲሁም የሚያድኑ ሰዎች በዛ ጊዜ ይሄን economic system ይጠቀሙበት ነበር። ስለዚህ አንዱ በጣም የቆየ ነው የምንልበት ምክንያት የሰው ልጅ hunting and gathering እዛኔ በሚያድንበት ዘመን የነበረ ወይም የተፈጠረ የ economic ስርዓት ነው። ይሄ ማለት በዛ ጊዜ ምንም አይነት ገንዘብ ባልነበረበት አሊያም bartering system በነበረበት ጊዜ ነው። ማለትም ገንዘብ ባልነበረበት ስንል የሰው ልጆች ገንዘብ በሌለበት ጊዜ ይገበያዩ አሊያም እቃዎችን ይለዋወጡ የነበሩ አንድን እቃ አምጥተው በሌላ እቃ ይለዋወጡ ነበር። ለምሳሌ ያህል አንድ ሰው ሄዶ ዱር ውስጥ የሆነ አንበሳ አሊያም ሌላ ነገር ካደነ፣ ግን ያ ሰው ደግሞ ከአንበሳው ይልቅ ወይም ከዛ ካደነው ሚዳቆ ይልቅ fish አሊያም አሳ የሚፈልግ ከሆነ ገንዘብ ስለሌለው ሄዶ አሳ የሚያመርተው ሰው ጋር ያደነውን ሚዳቆ አሊያም አንበሳውን ይሰጠዋል። ከዛ ሰው ደግሞ fish አሊያም አሳ ይቀበላል ማለት ነው። እስቲ barter system ማለት እንዲህ ነው። በእንደዚህ አይነት መንገድ ስንጠቀምበት የነበረው የ economic ስርዓት traditional economy ብለን እንጠራዋለን ማለት ነው። Still traditional economy አሁንም ድረስ አለ የምትሉ ከሆነ አለ። Especially traditional economy በአብዛኛው ጊዜ ባላደጉ ሀገሮች ውስጥ ይታይ ነበር። ለምሳሌ በፊት በአፍሪካ፣ በላቲን አሜሪካ ውስጥ እነዚህ ነገሮች ይታዩ ነበር። ምንድን ነው የዚህ የ economic system ባህሪያት አሊያም መገለጫዎች ብለን በምንመለከትበት ጊዜ የመጀመሪያውና አንደኛው ነገር የ traditional economy characteristic አሊያም መገለጫው traditional economic center on a family or tribe and they use traditional gained from the elder experience to guide day to day life and economic decision። Especially traditional economy የምንለው በአብዛኛው ጊዜ ቅድም እንዳልኳችሁ በ tribe አሊያም በጎሳዎች ወይም በ family የሚተገበር የ economic ስርዓት ነው። ስለዚህ መጽሐፋችሁ ላይ የሚያነሳው እሱ ነው። Traditional economy መጀመሪያ tribe ኦች አሊያም በጎሳዎች ወይም በጥቂት ማህበረሰብ ወይም በ family የሚዘወተር የ economic ስርዓት ሲሆን especially ደግሞ elder ኦች አሊያም ትላልቅ ሰዎች experience ኣቸውን አሊያም ያገኙትን ልምዶች ለታናናሽ ሰዎች share የሚያደርጉበት አሊያም ልምዳቸውን የሚያካፍሉበት መንገድ ነው። ለምሳሌ በአንድ ማህበረሰብ ውስጥ አሊያም በአንድ ጎሳ ውስጥ በእርሻ ስራ በጣም የተካኑ ከሆኑ፣ ስለዚህ እነዛ ማህበረሰቦች ለቀጣዩ ትውልድ አሊያም ለትናንሽ ልጆች እንዴት እንደሚታረስ፣ እንዴት እንደሚዘራ፣ እንዴት እንደሚታጨድ በደንብ የሚያሳዩበት ወይም በዛ ማህበረሰብ ውስጥ በ fishing የሚተዳደሩ ከሆነ አሊያም በአሳ ማጥመድ የሚተዳደሩ ከሆነ አሳን እንዴት ማጥመድ እንዳለባቸው በደንብ አድርገው የሚያሳዩበት፣ ልምዳቸውንና experience ኣቸውን አሊያም economic decision ኣቸውን በአጠቃላይ ለቀጣዩ ትውልድ የሚያስተምሩበት፣ አስተምረውም የሚያልፉበት መንገድ traditional economy ነው። ሌላኛው ነገር ደግሞ especially traditional economy characteristic ኩ አሊያም ባህሪው most traditional economic produce only what they need።
Specially በ traditional economy የሚተዳደሩ ሰዎች አሊያም የሚተዳደሩ ማህበረሰቦች የራሳቸውን need አሊያም የራሳቸውን ፍላጎት ለማሟላት ነው እንጂ ይህን ነገር ሽጬ ይህን ነገር ለማስፋፋት የሚሉት ነገር የላቸውም። ማለትም need ኤን ላሟላ አሊያም የሚያስፈልገኝን ብቻ ነገር ካሟላው ይበቃኛል ብለው የሚያስቡ ሰዎች ናቸው እንጂ በዚህ ጊዜ ይህን ነገር አምርቼ ከዛ በኋላ ካመረትኩት ውስጥ ደግሞ ይህን ያህል percent ሽጬ ይህን ያህል ገንዘብ አግኝቼ ከዛ እርሻዬን አስፋፍቼ ምናምን የሚሉ ሰዎች አይደሉም። Just ለእኔ የሚበቃኝን ነገር ካሟላው በቂ ነው ብለው የሚያስቡ ሰዎች ናቸው። ስለዚህ traditional economy አብዛኛው ጊዜ ከማትረፍ ይልቅ ወይም ሌሎች ነገሮችን አትርፈው ከመግዛት ብር ከማግኘት ይልቅ የሚያስፈልጋቸውን ነገር ላይ ብቻ dependent ሆነው ያን ነገር የሚያመርቱ ሰዎች ናቸው። አሊያም need ኣቸውን ብቻ ለማሟላት የሚሞክሩ ሰዎች ናቸው ማለት ነው። ሶስተኛው ደግሞ የዚህ ኢኮኖሚ ባህሪ when traditional economic do trade, they rely on barter። Specially በ barter ነበር የሚለዋወጡት። አሊያም እንደምታውቁት በዛ ጊዜ ገንዘብ አሊያም money ስለሌለ እቃን በእቃ ነበር የሚለዋወጡት። For example በምናይበት ጊዜ a tribe that relies on hunting ever change food was a group that rely on fishing። ለምሳሌ ያህል በምንመለከትበት ጊዜ የሆኑ ጎሳዎች ለምሳሌ ወጥተው የሆነን ነገር አደኑ። ለምሳሌ ሚዳቆን አደኑ እንበል። Just ሚዳቆን የማይፈልጉት ከሆነ፣ እነሱ የሚፈልጉት አሳን ከሆነ፣ አሳ የሚያረቡ ጎሳዎች ጋር ሄደው ሚዳቆን በአሳ ይለዋወጣሉ ማለት ነው። So barter system ማለት ይሄ ነው። አብዛኛው ጊዜ ይሄ economic system dependent on ያደረገው financial ነገር ስለሌለ አሊያም ገንዘብ ስለሌለ በ barter system የሚለዋወጡበት አሊያም በ barter system የሚገበያዩበት አንዱ የ traditional economy ባህሪ አሊያም characteristic ነበረ ማለት ነው። ነገር ግን ቀስ በቀስ ይህ የ economic system በሌሎች የ economic system ኦች እየተተካ መጣ። ሁለተኛው ደግሞ የ economic ስርዓት ከ traditional ቀጥሎ የሚመጣው capitalist economy system አሊያም ካፒታሊዝም ብለን የምንጠራው የ economic system። Capitalism is the oldest formal economic system in the world። Specially ከ traditional ቀጥሎ more ብዙ ዓመት የቆየ የ economic system capitalist economy system አሊያም በሌላ ስሙ ደግሞ ካፒታሊዝም ተብሎ ይጠራ ነበር። Specially ይሄ የ economic system capitalist economy or capitalism የምንለው የ economic system በደንብ የተስፋፋው አሊያም expand ያደረገው በ19ኛው century ነበር። በተለይ ደግሞ capitalist economy or capitalism የምንለው የ economic ስርዓት ምንድን ነው ብለን በምናይበት ጊዜ its production are privately owned። Specially capitalism ብለን የምንጠራው የኢኮኖሚ system አብዛኞቹን production ኖች own ያደረጉት አሊያም የሚቆጣጠሩት የ private ownership ኦች አሊያም የግል ባለሀብቶች ናቸው ማለት ነው። እንደ ሀገር more production የሚያመርቱት መንግስት ሳይሆን private owner ኦች አሊያም የግል ባለሀብቶች ናቸው። የተለያዩ ፋብሪካዎችን የሚገነቡት፣ የተለያዩ የሆኑ production ኖችን እንዲሁም የተለያዩ service ኦችን የሚሰጡት ከመንግስት ይልቅ private ኦች ናቸው አሊያም የግል ባለሀብቶች ናቸው ማለት ነው። ይሄ ማለት የግሉ ባለሀብት more ብዙ ነገሮችን control የሚያደርግበት እንዲሁም ለ profit አሊያም ለትርፍ የሚሰራበት ነው። ስለዚህ capitalist economy or capitalism የምንለው free market economy የሆነ specially የግል ባለሀብት እንደፈለገበት የሚሰራበት፣ እንደፈለገበት የተለያዩ production ኖችን አሊያም product ኦችን የሚያቀርብበት፣ በፈለገው ዋጋ በፈለገበት መንገድ የሚሸጥበት የ economic ስርዓት ከሆነ capitalist or capitalism economy እንለዋለን። እዚህ economic ስርዓት ውስጥ አብዛኛው ጊዜ መንግስት ጣልቃ የማይገባበት ሲሆን more በ private ownership ኦች አሊያም በግል ባለሀብቶች ኢኮኖሚው run የሚሆኑበት ነው። ይህ ማለት ግን ሙሉ ለሙሉ መንግስት ከኢኮኖሚ ይወጣል ማለት አይደለም። እነዛ ሰዎች የሚሰሩትን ነገር መንግስት ይቆጣጠራል። ማለትም capitalism economy ይሁን እንጂ ያ ሰው በስርዓት ህጋዊ በሆነ መንገድ መስራት አለበት ብሎ መንግስት ይቆጣጠራል። ነገር ግን መንግስት ይህን ነገር አምርት፣ በዚህ አይነት መንገድ አምርት፣ በዚህ አይነት መንገድ ሽጥ ብሎ private owner ኡን አሊያም ባለሀብቱን አያስገድድም። ነፃ የሆነ market ስለሆነ መንግስት ከመንግስትነቱ የሚጠበቅበትን ነገር ያደርጋል። ነገር ግን አብዛኛውን ነገር ግን የሚሰራው የ private owner ኡ ነው። የፈለገውን ነገር ማምረት ይችላል። በፈለገበት የገንዘብ መጠን ያን ነገር መሸጥ ይችላል ማለት ነው። ስለዚህ more control የሚያደርጉት እዚህ ጋር የ private ownership ኦች ናቸው ማለት ነው። እዚህ ጋር ምን አይነት characteristic ኦች አሉት አሊያም ምን አይነት ባህሪ አለው capitalist economy ብለን በምንመለከትበት ጊዜ the capitalist economy, the right to the private property, which means central feature of the capitalism economy። Specially የካፒታሊዝም ኢኮኖሚ አንዱና ዋነኛው ባህሪ ተብሎ የሚጠቀሰው የፈለገ ሰው የፈለገ ሀብት ያለውን መጠን ማካበት አሊያም ማጠራቀም ይችላል። Limited የሆነ ነገር አይደለም ማለት ነው። ስለዚህ የመጀመሪያውና አንደኛው feature ኡ የካፒታሊዝም the right to private property፣ የፈለጋችሁትን ያህል ሀብት ማካበት አሊያም የፈለጋችሁትን ያህል ሀብት ማጠራቀም ትችላላችሁ ማለት ነው። ሁለተኛው ባህሪ ደግሞ የዚህ economic system freedom of choice by consumer።
የተለያዩ ምርቶችን የምታመርቱት ሰዎች ምን ይፈልጋሉ ብላችሁ ነው እንጂ መንግስት አስገድዷችሁ አሊያም ይህን ነገር ስሩ፣ ይህን ነገር አትስሩ ተብላችሁ አይደለም። ለምሳሌ ያህል የሆነ አካባቢ የስኳር እጥረት ካለ እናንተ በዛ አካባቢ ሄዳችሁ ስኳር ማምረት ትችላላችሁ ማለት ነው እንጂ ይህን ነገር ላመርት ነው ብላችሁ ስትናገሩ መንግስት "No፣ ይህን ነገር ማምረት አትችሉም፣ ይህን ነገር ነው ማምረት የምትችሉት" ብሎ መንግስት limited አያደርጋችሁም። በሰዎች ላይ dependent ሆናችሁ የፈለጋችሁትን production ማምረታችሁ የካፒታሊዝም አሊያም የ capitalist economy አንዱ advantage ነው ማለት ነው። ሌላኛው ነገር ደግሞ የዚህ economic ስርዓት አንዱ ባህሪ especially competition አሊያም ፉክክር ያለበት የ economic system ነው። ሌላኛው የዚህ economic ስርዓት አንዱ ባህሪ limited government involvement ነው። ቅድም እንዳልኳችሁ መንግስት ሙሉ ለሙሉ ጣልቃ የማይገባበት አይነት የ economic ስርዓት ነው። መንግስት በትንሹ ወይም በጥቂቱ ነው እጁን የሚያስገባው። ለምሳሌ መንግስት እንዳልኳችሁ ይህን ነገር አምርቱ፣ በዚህ ነገር አምርቱ ሊላችሁ አይችልም። ሰዎቹ የፈለጉትን ያመርታሉ፣ በፈለጉት price ይሸጣሉ። Because capitalist economy ስለሆነ ማለት ነው። ስለዚህ መንግስት በመንግስትነቱ የሚጠበቅበት ምንድን ነው? የሚያመርተው ነገር ጥራቱን ጠብቋል ወይ ብሎ ነው እንጂ የሚጠይቀው በዚህ መንገድ አምርት፣ ይህን ነገር አታምርት ብሎ መንግስት decide አያደርግም። የመንግስት ዋናው ስራ ጥራቱን የጠበቀ እቃ ነው የሚያመርተው፣ ታክስን መሰብሰብ እንዲሁም ለዛ private ownership አሊያም ለዛ ባለ ሀብት ንብረቱ እንዲጠበቅለት ከመንግስት የሚጠበቀውን ነገር ያደርጋል ማለት ነው። ስለዚህ በዚህ economic ውስጥ መንግስት limited የሆነ activity ነው ያለው። ሌላኛው ነገር ደግሞ የዚህ economy characteristic inequality income መሆኑ ነው። ማለትም especially በ capitalist economy ውስጥ ያሉ ሀገራት ለምሳሌ እነ አሜሪካን ጨምሮ ትልቅ የሆነ በሀብታምና በድሃ መካከል ትልቅ የሆነ gap አሊያም ትልቅ የሆነ ልዩነት ይፈጠራል። ይሄ የ economic ስርዓት more በሀብታሞችና በድሃዎች መካከል ያለውን ልዩነት ከሚባለው በላይ የሚያሰፋ፣ gap የሚያጠብ ሳይሆን literally difference ኣቸውን የሚያሰፋ አይነት የኢኮኖሚ ስርዓት ነው። ማለትም ሀብታሙ በጣም ሀብታም እየሆነ የሚሄድበት፣ ድሃው ደግሞ የባሰ ድሃ እየሆነ የሚሄድበት አይነት የ economic ስርዓት ነው። ስለዚህ እንደዚህ አይነት economic ስርዓት የሚከተሉ ሀገራት በተለይም ብዙ በሀብታምና በድሃው መካከል ብዙ ልዩነት እንዲፈጠር የሚያደርግ የ economic ስርዓት especially የ capitalist economy ባህሪያት አሊያም መገለጫዎች እነዚህ ናቸው ማለት ነው። ሶስተኛው የ economic system አይነት command economy አሊያም በሌላ ስሙ ደግሞ ሶሻሊዝም ብለን እንጠራዋለን። የ command economy is also referred to as socialist economy። እንዳልኳችሁ command economy አሊያም አንዳንዴ ሶሻሊዝም ወይም የ socialist economy ብለን እንጠራዋለን። Especially command economy የምንለው the economic institution that are engaged the production and distribution of goods owned by the control by city or the government። ይሄ ደግሞ የኢኮኖሚ አይነት ማለትም command economy አሊያም socialism economy የምንለው መንግስት overall በሚባል ደረጃ ሙሉ economic ኩን control የሚያደርግበት የኢኮኖሚ አይነት command economy አሊያም ሶሻሊዝም ብለን እንጠራዋለን። ማለትም መንግስት ከሚመረትበት ደረጃ አንስቶ እስከሚሸጥበት፣ እስከሚከፋፈልበት፣ price እስከማውጣት ድረስ አሊያም በዚህን ያህል ዋጋ ነው የሚሸጠው እስከሚባልበት ደረጃ ድረስ overall control የሚያደርገው መንግስት ነው። ስለዚህ ይሄ ከ capitalist economy አሊያም ከካፒታሊዝም በጣም የተለየ ነው። ካፒታሊዝም የምንለው more over private ownership ኢኮኖሚን active የሚያደርጉበት አሊያም run የሚያደርጉበት ነው። ይሄኛው ግን የዛ ተቃራኒ ነው። ማለትም ከ private ኡ ይልቅ መንግስት overall control የሚያደርግበት፣ ራሱ distribute የሚያደርግበት፣ ራሱ price የሚያወጣበት አይነት የ economic አሰራር ከሆነ command economy እንለዋለን፣ አሊያም ሶሻሊዝም ወይም የ socialist economy ብለን እንጠራዋለን። ይሄ command economy አሊያም socialism economy የሚባሉ ነገር የመጣው ለመጀመሪያ ጊዜ develop ያደረገችው አገር ራሽያ ነበረች። በ1917 outbreak war ወይም የራሽያ revolution ሲጀመር ነው ይሄኛው የኢኮኖሚ ስርዓት ብቅ ያለው ማለት ነው። ቀስ በቀስ ግን ከራሽያ እያለፈ ወደ ቻይና፣ ቬትናም፣ ወደ ሃንጋሪ፣ ፖላንድ፣ ኩባ፣ still ኢትዮጵያንም ጨምሮ የዚህ አይነት ኢኮኖሚ system ይከተሉ ነበር። Still now command economy አሁን ኢትዮጵያ አትከተልም። ኢትዮጵያ ትከተል የነበረው የዚህን ኢኮኖሚ ስርዓት በደርግ ጊዜ አሊያም በደርግ regime ወይም በደርግ በሚያስተዳድርበት ወቅት ግን ሶሻሊዝምን አሊያም command economy ን ትከተል ነበር ማለት ነው። ነገር ግን ከሁለተኛው የዓለም ጦርነት በኋላ ይህ command economy ትንሽ እየቀዘቀዘ ብዙ ሀገራት switch እያደረጉ አሊያም shift እያደረጉ አብዛኞቹ ሀገራት ከሁለተኛው የዓለም ጦርነት በኋላ ካፒታሊዝምን አሊያም የ capitalist economy ን መከተል ጀምረው ነበር። ነገር ግን የዚህ ኢኮኖሚ system ዋና ባህሪያት አሊያም main feature ኡ ምንድን ነው ብለን በምናይበት ጊዜ የመጀመሪያውና አንደኛው ነገር collective ownership ነው። Collective ownership ማለት በዚህ የ economic system ውስጥ የኔ የሚባል ነገር የለም፣ የጋራ የሆነ ነገር ነው ያለው። ስለዚህ More ይሄ የኢኮኖሚ system private ኦችን discourage የሚያደርግ ነገር ግን public ን አሊያም society ውን ደግሞ encourage የሚያደርግ የኢኮኖሚ አይነት ነበር ማለት ነው። ስለዚህ collective ownership የሚባለው ብዙ ነገሮችን ከግል ይልቅ ማህበረሰብ እንዲጠቀም የሚያስችል የኢኮኖሚ አይነት ነበር ማለት ነው። በአጭሩ የግሌ ሳይሆን የጋራ የምትሉት አይነት የ economic system ነው ያለው። ለ private ownership በጣም አይመችም፣ ለ public ኩ አሊያም ለማህበረሰቡ ግን የሚመች የኢኮኖሚ አይነት ነበር። ሌላኛው ነገር ደግሞ የዚህ ኢኮኖሚ system main feature ኡ አሊያም ዋናና basic feature ኡ ተብሎ የሚታሰቡ strong role of government። ይሄ የኢኮኖሚ system በተለይም government control የሚያደርገው፣ government ሙሉ ለሙሉ የሚቆጣጠረው፣ ከ distribution ጀምሮ እስከ price፣ እስከ production፣ እስከ ማምረት ድረስ በመንግስትና መንግስት ባስቀመጠው ህግ ብቻ የምትሄዱበት strict የሆነ government ህግ ያለው ወይም አብዛኛውን ነገር መንግስት የሚቆጣጠረው ነው። ያኛውን አሊያም ካፒታሊስት ወይም ካፒታሊዝምን ግን ብትመለከቱ more of them መንግስት ብዙም active አይደለም ወይም መንግስት limited የሆነ ነገር ነው ያለው። እዚህ ላይ ግን መንግስት unlimited የሆነ መብት አሊያም right አለው ማለት ነው። ብዙ ነገሮችን control የሚያደርገው ከግሉ ይልቅ መንግስት ነው። ሌላኛው relative equality ነው። ይሄ ማለት በድሃውና በሀብታሙ መካከል ብዙም ልዩነት የለም። ወይም አብዛኛው command economy አሊያም ሶሻሊዝም የሆኑ ሀገሮች ብታዩቸው ህዝባቸው ተመሳሳይ የሆነ living standard ወይም ተመሳሳይ የሆነ life standard ላይ ያለ ነው። ብዙም የሆነ ልዩነት የለውም። ካፒታሊዝምን ግን በምትመለከቱበት ጊዜ inequality income አለ። በድሃውና በሀብታሙ መካከል በጣም ሰፊ ልዩነት አሊያም gap አለ። እዚህ ላይ ግን አብዛኛው ማህበረሰብ ተመሳሳይ የሆነ status ያለው፣ ተመሳሳይ የሆነ ኑሮ የሚኖርበት አይነት የ economic system ደግሞ command economy አሊያም ሶሻሊዝም እያልን እንጠራዋለን ማለት ነው። አራተኛውና የመጨረሻው የ economic system ደግሞ mixed economy ብለን እንጠራዋለን። Mixed economy ብለን ደግሞ የምንጠራው especially combination of both characteristic of capitalism and socialism። Especially ደግሞ mixed economy ደግሞ የምንለው የካፒታሊዝም እና የሶሻሊዝም አይነት አሰራር ያለው፣ ማለትም ሁለቱንም የሚይዝ የኢኮኖሚ አይነት ከሆነ ደግሞ mixed economy ብለን እንጠራዋለን ማለት ነው። ስለዚህ በአጭሩ mixed economy የምንለው both combination of capitalism and socialism ምን ከያዘ እሱ mixed economy ይባላል። በአጭሩ ካፒታሊዝምንና ሶሻሊዝምን አንድ ላይ mix አድርጎ የያዘ ኢኮኖሚ አይነት ደግሞ mixed economy ብለን እንጠራዋለን ማለት ነው። ይሄ ማለት ደግሞ የተወሰነውን part የኢኮኖሚ ክፍል government control የሚያደርገው፣ የተወሰነውን ደግሞ private ownership ኦች economic run የሚያደርጉት ከሆነ mixed ይባላል። ግማሹን government ነው run የሚያደርገው፣ ግማሹን ደግሞ private ownership ከሆነ የሚያስተዳድረው ያህን ኢኮኖሚ አይነት mixed ይባላል። Because ካፒታሊዝም ላይ ስንመጣ ካፒታሊዝም private economy ነው run የሚያደርገው፣ ሶሻሊዝም ደግሞ all over government ነው control የሚያደርገው። ስለዚህ ሁለቱ ደግሞ አንድ ላይ ሲመጡ mixed ይሆናሉ። በአጠቃላይ mixed ደግሞ የምንለው በአጭሩ አማርኛ ግማሹን ነገር government control የሚያደርገው፣ ግማሹን ነገር ደግሞ private control የሚያደርገው ከሆነ mixed ይባላል። የካፒታሊዝም እና የሶሻሊዝም ድብልቅ እንደማለት ነው። Main feature ኦችን በምንመለከትበት ጊዜ አሊያም የ mixed economy ዋና ዋና ባህሪያትን በምንመለከትበት ጊዜ የመጀመሪያው economic planning ነው። Economic planning በምንልበት ጊዜ government አሊያም መንግስት በ economic ውስጥ ስትራቴጂ ሲያወጣ አሊያም ፕላን በሚያወጣበት ጊዜ ለ private ም ownership እንዲሁም ለ government አሊያም ለ public ም እንዲመች አድርጎ ነው ፕላኑን የሚያወጣው ማለት ነው። ማለትም የግል ባለሀብቱም እንዲበረታታ እንዲሁም መንግስት ሊይዛቸው ባሰባቸው ነገሮች ላይም እንዳይጎዱት በማሰብ win win የሚባሉ ስትራቴጂዎችን አሊያም ፕላኖችን ነው የሚያወጣው። ስለዚህ በዚህ topic ላይ ዋና ዋና ነገሮችን ማየት አለባችሁ፣ ፈተና ላይ አይቀርም ብዬ ማሰበው የመጀመሪያውና አንደኛው ነገር traditional economic የምንለው በጣም የቆየ የ economic activity እንደሆነ፣ especially farming ላይ፣ gathering፣ hunting ላይ base ያደረገ መሆኑን ካያችሁ፣ ሁለተኛው ደግሞ ካፒታሊዝም ኢኮኖሚ የምንለው especially more private ownership ኡ ኢኮኖሚውን run እንደሚያደርገው፣ ሶስተኛው ደግሞ command economy አሊያም ሶሻሊዝም ደግሞ የምንለው especially government control የሚያደርገው፣ እንዲሁም አራተኛውና የመጨረሻው mixed economy ደግሞ የምንለው የካፒታሊዝም እና የሶሻሊዝም አሊያም የ capitalist economy እና የ command economy ሲደባለቁ የፈጠሩት የኢኮኖሚ አይነት ደግሞ mixed economy እንደሆነ ካወቃችሁ እዚህ topic ላይ ከሚባለው በላይ በቂ ነው ብዬ አስባለሁ። እነዚህ ነገሮች ለመያዝ ሞክሩ። Next በሌላ ርዕስ እንገናኛለን። እስከዛ ድረስ መልካም ትምህርት ይሆንላችሁ።